በአንድ መንደር ላይ በተአምርና በደስተኝነት በፍቅር በመረዳዳት የሚኖሩ ሰዎች ነበሩ። ግን በድንገት በመንደሩ ላይ የእሳት ክብል ይጣልባቸዋል እና ሙሉ የመንደሩ ሰዎች ሁሉ ይሞታሉ። ከአመታት በኋላ ከመንደሩ መቃጠል በኋላ የተረፉ ልጆች በ Sweet Home መኖር ጀመሩ። እናም እነዚህ ልጆች በተፈጥሮ ተስበው የሚኖሩ ጤነኞች፣ ደስተኞች ነበሩ። ከነዚህ ልጆች ውስጥ ሁለት የሚዋደዱ ጓደኛሞች ነበሩ። ስማቸውም ሜራክለስ እና ልዕልት የድመት አርሲ ነበረ። አብረውም ሁልጊዜ ይኖራሉ። እነዚህ ልጆች በተፈጥሯቸው አስማት የታደሉ ነበሩ። በክፍላቸውም ውስጥ በጣም ጎበዞች እና ከፈተናቸው ሁሉ የላቁ ነበሩ። ሁሉም ልጆች በአሌክስ ቁጥጥር ውስጥና ያደጉ ናቸው። አሌክስ ማለት መምህራቸው። አርሲ ለሜራክለስ ተመልከቺ፣ ይህችን ውብ ቢራቢሮ ተመልከቻት፣ ነይ እንወዳደር መጀመሪያ ማን እንደሚይዛት ብለው አብረው መሮጥ ጀመሩ። እናም ዛፍ ላይ ተቀምጠውም ቢራቢሮ ከሆነ ግድግዳ ጋር ስትጋጭ ያያሉ። ሜራክለስም ተመልከቺ፣ ቢራቢሮዋ መብረር አቃታት፣ ከሆነ ግድግዳ ጋር እየተጋጨች ነው አለች። አርሲም ቀጥላ መምህራችን አሌክስ ይህ ግድግዳ እኛን እንደሚጠብቀን ነው የነገረን አለቻት። ሜራክለስም እንዴት ከዚህ ግድግዳ ውጭ ያለው ህይወት ምን ይመስላል ብላ ለአርሲ ጠይቀቻት። አርሲም አላቅም ብላት ከዚህ በጉዲፈቻ ስንወሰድ ውጭ ያለውን ህይወት እናየዋለን ብለው አብረው ይነጋገሩ ነበረ። አሌክስም በድንገት አሁን የምግብ ሰዓት ደርሷል ወደዚህ አላቸው። አርሲም እኔ ከዚህ ከ Sweet Home መውጣት አልፈልግም፣ ከአሌክስ ጋር መሆን የምፈልገው ብላት ትሄዳለች ለሜራክለስ። ልጆቹም አንድ ላይ ያድጋሉ። እናም ከ Sweet Home ጥለው ወደ አዲስ ቤት ይሄዱ ነበር። ዛሬ ሌላ ሰው ቤቱን ጥሎ ሊሄድ ነው። ሜራክለስም እንኳን ደስ አለሽ፣ ለአዲስ ህይወትሽና የውጭ ዓለም ለመጎብኘት እድል አገኘሽ ሶስት አይን ብላ ሶስት አይንን ትናገራታለች። አርሲም ቀጥላ ለእኔ ደብዳቤ መጻፍ እንዳትረሺ ብላት ለሶስት አይን ትነግራታለች። ሶስት አይንም እሺ ደብዳቤ ለሁላችሁም እጽፍላችኋለሁ ብላ ከአሌክስ ጋር መራመድ ትጀምራለች። ሜራክለስና አርሲ ወደ ቤት ገብተው እያለ የሶስት አይንን አሻንጉሊት ያዩታል። በዚህ ጊዜ አርሲ አሻንጉሊቱን አንስታ ሶስት አይን ያለ አሻንጉሊት መተኛት አትችልም፣ አሁኑኑ መስጠት አለብን ትላለች። ሜራክለስም ለእኔ ስጭኝ እኔ ሰጣታለሁ ብላ ከአርሲ ተቀብላት በፍጥነት መሮጥ ትጀምራለች። ግን በድንገት ደርቃ ትቀራለች። አሌክስ ሶስት አይንን ሲመታ ስታይ አሌክስ ወደ አንድ ሰውዬ ጠጋ ብሎ እንዲህ አለ። በጣም እድለኛ ነኝ ይህ የሶስት አይን አቅም በመውሰዴ በመጨረሻ ለብዙ ጊዜ የጠበቅኩትን አገኘው። በፍጥነት ሂደህ በእሷ ውስጥ ያለውን ኃይል ወደ እኔ አስተላልፍልኝ ሲል ሜራክለስ ትሰማዋለች። ለምንድን ነው አሌክስ ሶስት አይን ላይ እንደዚህ የሚያደርገው? ኃይል ለመስረቅ? አሌክስ መጥፎ ሰው ነው እንዴ? ሜራክለስ በውስጧ ማውራት ትጀምራለች። አሌክስ የሆነ ነገር ሲንቀሳቀስ ሰማ፣ መፈለግም ጀመረ። እናም ዞር ሲል የሶስት አይን አሻንጉሊትም ያገኘዋል። እና ማን ነው እዚህ የነበረው ሲልም አሰበ። ሜራክለስም በቀጥታ ወደ Sweet Home ተመለሰች። በፍጥነት ወደ Sweet Home እንደተመለሰችም አሻንጉሊቱን ለሶስት አይን ሰጠሻት ብላ አርሲ ትጠይቃታለች። ሜራክለስም አርሲ ይህ ቦታ መጥፎ ነው፣ አሌክስ መጥፎ ሰው ነው አለቻት። አሌክስ ሶስት አይንን ሲገዳትም አይቻለሁ፣ ከዚህን ካላመለጥን እኛም ቀጣይ እንሆናለን አለቻት። አርሲ አይሆንም፣ ተሳስተሽ መሆን አለበት፣ ደግሞ አሌክስ መጥፎ ሰው አይደለም አለች። እንዴት ሶስት አይንን ሊጎዳት ይችላል ብላም ትቃወማታለች። ሜራክለስም እኔ በአይኔ በብረቱ አይቻለሁ እና ሶስት አይንን ሲመታትና ለመጥፎ ሰው ሲሰጣት አይቻለሁ፣ እየቀለድኩ አይደለም ብላ ለአርሲ ለማሳመን ትነግራታለች። በድንገት አሌክስ መጥቶ ምን እየተፈጠረ ነው እናንተ ልጆች ብሎ ቤቱን ከፍቶት ይገባል። ሜራክለስም አሌክስ እንደተመለሰ ስታይ ወደ አርሲ ተጠግታ ተጠጋች። አርሲ ግን በጣም ተናደደችባት። ለቀናትም ሳያወሩ ብዙ ጊዜ ቆዩ። አሌክስ ሁሌም እንደ ጥሩ ሰው ያስመስል ነበረ። ለሁሉም ሰው እንደ ጥሩ ሰው ያስመስል ነበረ። ግን ሜራክለስ ታውቅበት ነበረ እያስመሰለ መሆኑ። እናም ማስመስከሪያ ማግኘት አለብኝ፣ አርሲ ማሳመን አለብኝ ብላ አንድ ቀን ሜራክለስ ታስባለች። በምሽት ላይም ሜራክለስ አሌክስን ወደ ክፍሉ ሲሄድ ትከተለው ጀመር። አሌክስ ወደ ውስጥ ከገባ በኋላ ሜራክለስ ክፍሉን ገብታ ማረጋገጫ ትፈልግ ጀመረ። በድንገት የሶስት አይንን አሻንጉሊት አገኘችው። እናም የተጻፈበት ወረቀት ታያለች። በዚህ ጊዜ አሌክስ ይመለሳል። ሜራክለስም በፍጥነት በሩን ከፍታ ትወጣለች። አሌክስም እንደተመለሰ በሩ ክፍት ሆኖ ያያል። ሜራክለስ እንደወጣችም ማረጋገጫ አላገኘውም፣ እንዴት አድርጌ ነው አርሲ ማሳመን የምችለው ብላ አሰበች። በቀጣይ ቀን ጠዋት አርሲ ነቃች እና ወደ ውጭ ስትወጣ ደብዳቤው ከሜራክለስ የተላከ ደብዳቤ ታገኛለች። አርሲም ደብዳቤውን ስታነበው በጣም አዝናለሁ፣ ይቅርታ አድርጊልኝ፣ መገናኘት ከፈለግሽ ከጣራ በላይ መገናኘት እንችላለን፣ ለጠንካራ ጓደኝነታችንም አብረን እንሆናለን የሚል ነበረ። አርሲም በመደሰት ሜራክለስን ለማግኘት ወደ ውጪ መራመድ ጀመረች። ግን በድንገት አርሲ ሳታውቀው ከጀርባዋ ትመታለች። ወደ አንድ ክፍልም ትወረወራለች። ወደ ሜራክለስ ስንመለስ ወደ ቤት ስትገባ አሌክስን ታገኘዋለች። እናም እንዲህ አላት፣ አዲስ ዜና አግኝቻለሁ። አንቺና አርሲን የሚወስዱት ሰዎች አሉ፣ በጉዲፈቻ መሄድ አለባችሁ ብሎ ነገራቸው። ሜራክለስም እሺ አርሲን ልፈልጋት ብላ በፍጥነት ለመሄድ ተዘጋጀች። አሌክስም ፍጠኝ እየጠበኩሽ ነው፣ ወይንስ አብሬሽ ልምጣ አርሲን ልፈልጋት አለ። ሜራክለስም ችግር የለውም እኔ ያገኛታለሁ፣ እባክህን እቃዬን አዘጋጅልኝ ብላ ተናግራ በሩጫ መሄድ ጀምራለች። ግን በመጨረሻ አርሲን ማግኘት አልቻለችም። ወደ አሌክስም ትመለሳለች። አሌክስም አሁን ሰዓቱ ደርሷል መሄድ አለብን፣ ውጭ ሁለታችሁም መገናኘት ትችላላችሁ አላት። በዚህ ጊዜ አርሲ ከተኛችበት ትነቃለች እና ሜራክለስ ከአሌክስ ጋር ስትሄድ አየቻት። እናም እንዲህ አለች፣ ሜራክለስ እኔን ጥለሽኝ ትሄጃለሽ? እኔን ጥለሽኝ ሂደሽ ብቻዬን ልታስቀሪ ነው አለች ብቻዋን። በውጭ በኩል ሜራክለስ ለማምለጥ ሞከረች። እናም አሌክስ መታው ሮጠች። አሌክስ ሁሉን ነገር ታውቂ ነበረ አለ። በኪሱም ጠመንጃ አውጥቶ ተኮሰባት። ለማምለጥ ስታስብ ለማምለጥ አታስቢ፣ እንደዚህ ማምለጥ የምትችይ ይመስልሻል? ሃሃሃ አላት። በድንገት ሜራክለስ ስትሮጥ ወጥመድ ያዛት። አሌክስም ጠጋ ብሎ ሁሉን ነገር ታውቂ ነበረ አላት። አሌክስም ሜራክለስን ያዛትና ወደ ራሱ ማሽን ወሰዳት። የእሷን ኃይልም ወደ ራሱ ለማስተላለፍ ማለት ነው። ሜራክለስም በማሽኑ ውስጥ ለምንድን ነው የምታስረኝ? ለምንድን ነው የምታስጨንቀን? ልቀቀኝ እያለች መጮህ ትጀምራለች። አሌክስም እንዲህ አላት፣ የአንቺን ኃይል እፈልገዋለሁ፣ የአንቺን ጠንካራ ኃይል እፈልገዋለሁ። እናም የአንቺን ኃይል ወደ እኔ ማስተላለፍ አለብኝ። ሜራክለስም በእሳት ልታመልጥ ስትል የማትታዘዥ ከሆነ አርሲን በጣም የምትወጃትን ጓደኛሽን እጎዳታለሁ አላት። ቀጥሎም በ screen ኑ ላይ አርሲ ያሳያታል። ሜራክለስም ለአርሲ ስትል ተስፋ ቆረጠች። ለማምለጥም በዚህ አሌክስ የሜራክለስን ኃይል ወደ ራሱ ማስተላለፍ ጀመረ። ከሰዓታት በኋላ ሜራክለስ ከእንግዳ ቦታ ላይ ትነቃለች። አይተው ከማታውቀው ስፍራና አንድ ሰው አብራት ቆሞ ነበረ። አንተ ማነህ? ማነው እዚህ ቦታ ያመጣኝ? ብላ ትጠይቀዋለች። እኔ ልዑል አድሪያን እባላለሁ፣ የወታደሮች አለቃ ነኝ፣ የተጎዱትን የምረዳ ነኝ አላት። እኔም ጥሩ ሰው ነኝ አላት ለሜራክለስ። ሜራክለስ የምን ጥቃት? እንዴት ነው አንተን የማምንህ? አንተ ማነህ? ብላ ትጮህበታለች። ልዑሉም ከአሌክስ ታስረሽ ነበር አይደል አላት። እንዴት አወቅህ አለችው። ልዑሉም የአሌክስን የድሮ ታሪክ ይነግራት ጀመረ። አሌክስ ትክክለኛ ኃይል የሌለው ሰው ነበረ። ኃይለኛ ሰዎች ሁሌም ይቀጠቅጡትና ይመቱትና ይሰድቡት ነበረ። ሌሎችም አንተ ኃይል የለህም እያሉ ያንቆሽሹትም ነበረ። በዚህ ጊዜ አሌክስ መላ የገጠሩን ስፍራ እና ኃይል ያላቸውን ሰዎች በሙሉ በእሳት አጠፋቸው ብሎ ለሜራክለስ ይነግራታል። ሜራክለስም አይሆንም አርሲ ማግኘት አለብኝ ብላ በሩጫ መሄድ ትጀምራለች። ልዑሉ እጇን ይዞ አርሲ ነው ያልሽው? አርሲ የምትባል የጠፋች እህት እኮ ነው ያለችኝ አላት። ሜራክለስም ቀጥላ አርሲ ጓደኛዬ ናት፣ አብረን ያደግነው፣ አሁን 16 ዓመቷ ሆኗታል ትለዋለች። አዎ በትክክል ታናሽ እህቴ በህይወት አለች ማለት ነው ብሎ ልዑሉ ይደሰታል። አሁኑኑ አሌክስን ማጥፋት አለብን አርሲን ለማዳን ብላው ሄደች። ሜራክለስ ወደ ወታደሮች ቤት ከልዑሉ ጋር ይሄዳሉ። ከዛም ሆነ ወደ ስዊቶ በምሽት ሂደው ተደብቀው ለመግባት ያስባሉ። እንዳሉትም ሄዱ። አሁን አሌክስ እናግኘው፣ በዚህም በኩል ሂድ፣ እኔ ደግሞ በዚህ በኩል ተባብለው ተለያዩ። ሜራክለስ አርሲን አገኘቻት። አርሲም አሁን ተመለሽ መጣሽ፣ እኔን ጥለሽኝ ክደሽኝ ሄድሽ፣ ምን ትሰሪያለሽ እዚህ አለቻት ለሜራክለስ። ሜራክለስም እኔ ማመን ነበረብሽ፣ አሌክስ መጥፎ ሰው ነው፣ አንቺን ይጎዳሻል ብላ ነገረቻት። አርሲም ዝም በይ ብላ በአስማት ለሜራ መታት ትሄዳለች። ሜራክለስም እየሮጠች ሂዳ ከጀርባዋ ትመታታለች። ከደቂቃም በኋላ አዝናለሁ አርሲ አለች። ሜራክለስም ባልታወቀ ሁኔታ ወደ ሜራክለስና ወደ አርሲ መጣ። ለመጉዳትም ወደ እነሱ ጠጋ አለ። እንዲህም አላቸው፣ እናንተ ደካሞች ናችሁ፣ ደካሞች ብሎ ተቆጣቸው። አርሲም አሌክስ ምን እያደረክ ነው? እባክህ እርዳኝ አለችው። አሌክስም እናንተ ያለምንም ምክንያት እንዳሳደግኳችሁ ረሳችሁ እንዴ? እናንተ እኮ ደካሞች ናችሁ፣ መሰደብ እኔም መሳደብ አትችልም አላቸው። ሜራክለስም በንዴት አይሆንም ብላ ተናገረች። አሌክስ እናንተ ትናንሽ ደካሞች አይጦች ብሎ መታቸው። አሌክስም በአስማት ሁለቱ ወደ ራሱ የኃይል መስረቂያ ወሰዳቸው። አሌክስ አርሲን ልቀቃት ብላ ሜራክለስ መጮህ ጀመረች። አርሲም ለሜራክለስ በጣም ይቅርታ ስላላመንኩሽ በጣም ይቅርታ አድርጊልኝ ብላ ትናገራለች። ሜራክለስም ተስፋ እንዳትቆርጪ አርሲ ማሽኑን ስበሪው ትላታለች። በዚህ ጊዜ አርሲ ማሽኑን በእጇ መምታት ትጀምራለች። አሁን ረፍዷል ልጆች ብሎ ማሽኑን የማሽን የኃይል ማስተላለፊያውን ከፈተው። በዚህ ጊዜ ልዑሉ አሌክስን መታው፣ ግን አልተሳካለትም ነበረ። አሌክስም አንተ እኔን ማቆም አትችልም ብሎ ወደ ኋላ ገፈተረው። ግን ልዑሉ ተስፋ አልቆረጠም። አሌክስም በጀርባው ሄዶ ይመታውና ያጠቃው ይጀምራል። ለሜራክለስ ቁልፉን ይሰጣታል። ቁልፉን ያዥ ብሎም ይነግራታል። ሜራክለስም እራሷንና አርሲን በቁልፉ ትከፍተዋለች እና አብረው አሌክስ መጣላት ይጀምራሉ። አርሲም አሁን ማቆም አለብኝ ብላ ትናገራለች። አሌክስም እስቲ ኑ ወደዚህ ነው ብሎ ይናገራል። አርሲ ሜራክለስና ልዑል ሆነውም አሌክስን መጣላት ይጀምራሉ። ቢሆንም አሌክስን ማጥቃት በጣም ከባድ ነበረ፣ የማይቻል ነበረ።
አሌክስ ለአመታት ከሰው ኃይል ይቀማ ስለነበረ በጣም ኃይለኛ ነው ሆነባቸው። ሜራክለስ እኛ በቂ አይደለንም እሱን ለማጥቃት፣ ሌላ መንገድ ማግኘት አለብን እሱን ለማጥቃት አለች። ልዑሉም የኃይሉ ማሽኑን መስበር አለብን ብሎ ተናገረ። አርሲም እሺ አብረን እሱን ማጥፋት አለብን በአንድ ላይ ብላ ትናገራለች። አሌክስም ቀረብ ብሎ እስካሁን ተስፋ አልቆረጣችሁም? ሁላችሁም እንደጎዳችሁ ነው እንዴ የምትፈልጉት ብሎ ይናገራል። ኑ ወደዚህ ከኔ ጋርም ተጣሉኝ ይላል። በዚህ ጊዜ ልዑሉ አሌክስን በውጤታማ ሁኔታ መታው። አርሲ እና ሜራክለስ ሂደውም መቱት፣ ወደ ማሽኑ አስገቡት። ልዑሉም በፍጥነት ሂዶ ማሽኑን በኃይል ይመታዋል። የአሌክስ ሁሉ ኃይል ይወሰድበታል። ሜራክለስም የኃይል ክምችቱን እናጥፋው ብላ ትናገራለች። ከዛም ያቃጥሉታል። ከዛም የአስማት ኃይል ወደ ትክክለኛው ሰው ይመለሳል። አሌክስም በማሽን ውስጥ እያለ ሁሉ ነገር አለቀ፣ ግደሉኝ፣ እዚህ ዓለም ላይ መኖር አልፈልግም ብሎ ተናገረ። ሜራክለስም በህይወት መኖር አለብህ፣ ጥፋቶችህን ማስተካከል አለብህ ብላ በንዴት ትናገራለች። አርሲም ጥፋቶችን እንደገና ካስተካከል አዲስ ህይወት መመስረትና መኖር ትችላለህ ብላ በተስፋ ትነግረዋለች። ከጥቂት ደቂቃዎች በኋላ የልዑሉ ወታደሮች መጥተው አሌክስን ያስሩታል። እናም ወደ እስር ቤት ይወስዱታል። አርሲ፣ ሜራክለስና ልዑሉ አብረው ቆሞ ያዩት ነበረ። ልዑሉም አርሲን አንቺ የኔ ትንሽ እህት ነሽ አይደል አላት። ሜራክለስም አርሲ ልዑሉ የአንቺ ታላቅ ወንድምሽ ነው፣ አንቺ ልጅ እያለሽ አሌክስ ነው ሰርቆ የወሰደሽ ብላ ትነግራታለች። አርሲም በጣም በመደሰት ወንድሜ ብላ ታቅፈዋለች። ሜራክለስም ወደ ሰማይ በራም አሁን አዲስ ከተማ መመስረትና መገንባት አለብን ሁሉም ደስተኛ የሚሆንበት ብላ ትናገራለች። ከዛም በኋላ ስዊት ሆም ሁሉም የሚኖርበትና የደስተኞች ከተማ መሆን ጀመረ።
የሀበሻ ልጆችን channel subscribe በማድረግ ሁሌም አዳዲስ ታሪኮችና አስተማሪ ተረቶች ያገኙ።